የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በአዋሬ አካባቢ ለሚገኙ አቅመ ደካሞች የዘንድሮውን የቤት ግንባታ አስጀመሩ። የእስራኤል ጠቅላይ ሚኒስትር ለፍልስጤም እውቅና ለመስጠት የወሰኑ ሀገራትን ተቹ። ጤና ይስጥልን እንደምንላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ እቆያለሁ። የአከራዮችና ተከራዮችን መብት ሚዛናዊነትን ጠብቆ ለማስተናገድ የጸደቀውን የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ የሕግ ማዕቀፎችን ወደ ተግባር በመቀየር የሚስተዋሉ ችግሮችን መቅረፍ እንደሚገባ የከተማና የመሰረተ ልማት ሚኒስቴር አስታወቀ። የአዋጁ የሚፈጸመው በክልል ከተሞችና በአዲስ አበባ ከተማ መሆኑን የጠቀሰው ሚኒስቴሩ አዋጁን ለማስፈጸም ስልጣን የተሰጠው በከተማው የቤቶች ልማትና አስተዳደር ጽሕፈት ቤት መሆኑንም ገልጿል። የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ የሚፈጸምበትን አግባብ ለሚመለከታቸው አካላት የግንዛቤ ማስጨበጫ በሚኒስቴር መስሪያ ቤቱ አማካኝነት በአዳማ ከተማ እየተሰጠ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በአዋሬ አካባቢ ለሚገኙ አቅመ ደካሞች የዘንድሮውን የቤት ግንባታ አስጀመሩ። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በተደጋጋሚ የአዋሬ አካባቢን ገጽታን የሚቀይሩ ስራዎችን ላለፉት 6 ዓመታት ሲያከናውኑ ቆይተዋል። ይህ ገጽታ የመቀየሩና የአቅመ ደካሞችን ቤት የማደስ ስራ ሌሎችም የግል ባለ ሀብቶችና የማህበረሰብ ክፍሎች እንዲሳተፉ የሚያስፈልግ ጉዳይ መሆኑም ተጠቁሟል። ጠቅላይ ሚኒስትሩ ባስተላለፉት መልእክት የአዋሬን ገጽታ የመቀየር ስራ ከአቅመ ደካሞች በተጨማሪ በሪል ስቴት ላይ የተሰማሩ አካላትንም አካባቢን በመቀየር ጭምር ተጠቃሚ የሚያደርግ ስራ መሆኑን ተናግረዋል። ይህን በጎ ተግባር ሁሉም በመቀላቀል ኢትዮጵያን በጋራ የማሳደግ ስራ አካል ሊሆን እንደሚገባም መልእክታቸውን አስተላልፈዋል። ሮዛ መኮንን ናት ያደረሰችን። ኢትዮጵያ ካላት ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ የቱሪዝም ሀብት ብዙ መጠቀም እንደሚገባ ተገለጸ። በካምባታ ዞን እየተሰሩ ያሉ የልማት ተራራዎችን ተግባራትን እየተመለከተ የሚገኘው የፌዴራል ከፍተኛ ልዑክ የአምበርቾ ተራራ የለማው ጎብኚዎች የአካባቢውን ሕብረተሰብ ታሪክ እንዲያውቁ በሚያስችል መልክ መሆኑ ተገለጸ።
ሰማሁት እዚህ አካባቢ ያሉ የከምባታ አመራሮች ዝም ብሎ የተቀመጠን ተራራ ቢያንስ ቢያንስ መወጫጫ hiking ሰው በእግሩ የሚወጣበት ምቹ የመወጣጫ ደረጃ እንስራ ብለው ያን ደረጃ ደግሞ ሲሰሩ ከአካባቢው ታሪክ ጋር አያይዘው፣ ከአካባቢው ባህል ጋር አያይዘው፣ አሁን እንደሰማሁት የ777 የሚባለው የራሱ መነሻ አለው። በአንድ ድንጋይ ሁለት ወፍ ማለት ነው። አንድም ለተራራው መወጫጫ ሰሩ፣ ሁለተኛ ደግሞ ያን ሲሰሩ የአካባቢውን ታሪክ መንገር በሚችል መልኩ ዝም ብሎ ተራራ መውጣት ብቻ ሳይሆን 777 ምንድን ነው ብሎ ሰው ጠይቆ አካባቢውን ታሪክ እንዲያውቅም ብዙ ነገር ሰርተዋል። ቱሪዝም ኢንዱስትሪ ላይ የተሰማሩ ባለሀብቶች መጥተው ይህን አካባቢ አይተው ቢያለሙ አገር ይጠቀማል፣ እነሱም ይጠቀማሉ።
የግንባታው ዘርፍ ማነቆ የሆነው የጸጥታ፣ የፋይናንስና የጥሬ ዕቃ አቅርቦት ችግርን ለመቅረፍ የሁሉንም አካላት ርብርብ የሚጠይቅ መሆኑ ተገለጸ። የአማራ ሕንፃ ኮንስትራክሽን ስራዎች ድርጅት ከግንባታ ግብዓትና አገልግሎት አቅራቢዎች ጋር የምክክር መድረክ አካሂዷል። በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ ከተማ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ዘርፉ እንዲያድግ የሁሉንም አካላት ርብርብ የሚጠይቅ ስለመሆኑም አንስተዋል።
ግብአት ትልቁ የግንባታ ማነቆ ነው። ከግብአት አቅርቦት ጋር ያለውን ችግር እንዴት እንፍታ፣ ከፋይናንስ ጋር ያለውን ችግር እንዴት እንፍታ የሚለውን በደንብ እንድትመካከሩ አሁንም ለማሳሰብ እወዳለሁ። የአማራ ህንፃ ስራዎች ድርጅት በርካታ ስራዎችን እያከናወነ ይገኛል። በክልሉ ውስጥ እያከናወነ ያላቸው የግንባታ ስራዎች በተጨማሪ ቴክኖሎጂዎችን አምጥቷል። የሸነልሆ ማይን ቴክኖሎጂዎችን፣ ሌሎች ቴክኖሎጂዎችን እያመጣ ይገኛል።
ይሄ ግን ተጠናክሮ መቀጠል አለበት። ይሄ ወደ ህብረተሰብ ወርዶ ለውጥ ማምጣት መቻል አለበት። ይሄ ወርዶ የክልላችን የግንባታ ተሳትፎ ላይ፣ የክልላችን የግንባታ እድገት ላይ የራሱ ሚና መጫወት መቻል አለበት። ሳይቆራረጥ የሚሰራ የምርምር፣ የቴክኖሎጂ፣ የጥናት ስራዎች መከናወን መቻል አለበት።
እንደ ሪፖርተራችን ራይል ፍሬው ዘገባ የክልሉ ህንፃ ስራዎች ኮንስትራክሽን ድርጅት ዋና ስራ አስፈጻሚ አቶ ታደሰ ግርማ የአቅርቦት ዘርፉ ያለበትን ችግር ለመቅረፍ እየሰራን ነው ብለዋል።
እንደ ችግር ወስደን የገመገብናቸው አሁን ላይ ካለው ነባራዊ ሁኔታ አኳያ የግንባታ ግብአት እቃዎች የ inflation ችግር critical ስለነበረ እሱን የመፍታት፣ ሁለተኛ አቅርቦቱ ላይ ደግሞ የ cash ችግርም ስለነበረ እሱን ከ cash ችግሮች ጋር እንዴት አድርገን ተቀናጅተን እንስራ፣ ምን አይነት modality እንጠቀም፣ ስለዚህ ድርጅቱ ምን ችግሮችን ይፍታ፣ አቅራቢ ነጋዴዎች ደግሞ በምን መንገድ ያስተካክሉ የሚል የሶስትዮሽ አይነት ውይይት ነው እያካሄድን ያለ ነው።
ህይወታቸውን በጎዳና ላይ አድርገው የነበሩ ዜጎችና በማገገሚያ ማዕከል የሚገኙ የማህበራዊ ተጎጂዎች ህይወታቸው የተሻሻለ መሆኑን ተናግረዋል። ሪፖርተራችን መሀሪ አለሙ በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ዘነበ ወርቅ አካባቢ በሚገኝ የማህበራዊ ተጎጂ ማዕከል ተገኝቶ ተከታዩን ዘገባ አድርሶናል። ተከታትለን እንመለስ።
በ1950ዎቹ የነበሩ ከሀገር ውስጥ እስከ ዓለም አቀፍ ጋዜጦችም ሳይቀር ስለ አርቲስቱ የሙዚቃ ንጉስነት ብዙ ብለውለታል። ይህ ድምፀ መረዋው አርቲስት ጥላሁን ገሰሰ ገና ከትምህርት ቤት ዘመኑ ጀምሮ ለጥበብ የተፈጠረ በሚመስል መልኩ የትምህርት ቤት ዝንባሌው ሙዚቃ ይመስጠው እንደነበር በአንድ ወቅት ለኢቲቪ አስታውሶ ነበር።
እዚህ ትምህርት ቤት ውስጥ በምማርበት ጊዜ ስለ እንግሊዘኛ፣ ስለ ሂሳቡ፣ ስለ ጂኦግራፊው ትተህ ምን ነው የመዝሙር ሰዓት በደረሰ ብዬ የምጓጓበትና ኩርኩም የምቀምስበትን ቦታ ነበር።
ሙዚቃ አሁን ለደረሰበት ደረጃ ጥላሁን የራሱን አሻራ ያሳረፈ መሆኑም ተመስክሮለታል።
በዘመናዊ ሙዚቃ በተለይ ከፍተኛ እገዛ አድርጓል። የጥላሁን የመድረክ ላይ ብቃት ከዛ ወዲህ ነው ዘመናዊ ዘፋኞች ሁሉ የጥላሁን style እየያዙ የራሳቸውን እያሳደጉ።
በአዲስ አበባ ከተማ በተለያዩ አካባቢዎች የተጀመሩ የልማት ስራዎች በመጠናቀቅ ላይ ናቸው። ሪፖርተራችን ወይንሸት ደጀነ ደግሞ በቦታው ተገኝታ ተከታዩን ታደርሰናለች።
ሙዚቃ
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በዛሬው በኢቲቪ ጤና ይስጥልኝ የቅኝት መሰናዷችን ወደ እናንተ የምናደርሰው የአዲስ አበባ የኮሪደር ልማት ስራዎች ክንውንን ነው። አሁን የሚገኘው እንግዲህ ተመልካቾቻችን በዚህ በ4 ኪሎ አካባቢ ነው። የአዲስ አበባ ከተማ አስተዳደር በኮሪደር ልማት ስራ 96 ኪሎ ሜትር የሚሆነው የእግረኞች መንገድ፣ 48 ኪሎ ሜትር የሚሆነው ደግሞ የተሽከርካሪዎች መንገድ ግንባታ እየተከናወነ ይገኛል። አሁን በሚገኝበት በዚህ በ4 ኪሎ አካባቢ እንግዲህ እንደምትመለከቱት የኮሪደር ልማት ስራ በመጠናቀቅ ላይ ይገኛል። ከዚህም ጎን ለጎን እንግዲህ በከተማ ውስጥ የሚገኙ 400 የሚሆኑ ህንፃዎች የእድሳት ስራ ተከናውኗል። ተመልካቾቻችን፣ የኮሪደር ልማት ስራዎች ከተጠናቀቁባቸው አካባቢዎች የቴዎድሮስ አደባባይ አንዱ ነው። የከተማ አስተዳደሩ እንግዲህ የተሽከርካሪና የእግረኛ መንገድ ኮሪደር ልማት ብቻ አይደለም እያከናወነ የሚገኘው። በከተማዋ አሁን ላይ 70 የሚሆኑ የህዝብ መናፈሻዎችም እየተገነቡ ይገኛሉ። ከዚህ ባለፈ ደግሞ 120 የሚሆኑ የመጸዳጃ ቤቶችም እየተገነቡ ነው ተብሏል። ይህ ከጀርባ የምትመለከቱት እንግዲህ የከተማዋን የውበትና ጽዳት ከመጠበቅ አንጻር የተሰራ ስራ ነው ማለት ነው።
አጠቃላይ ስራ ያው እያየን ያለ ነው። በምንንቀሳቀስበት ቦታ ሁሉ እዚህም ሜክሲኮ ላይም ወደ ፒያሳም ስንንቀሳቀስ የተሰራ ያለው ስራ በጣም ይበል የሚያሰኝ ነው። አሪፍ ስራ እየተሰራ ነው። እንደ መንግስት ያው አጠቃላይ ስራዎችን በዚህ ልክ መስራታቸው ቀን ከሌሊት ወደ ቤታችንም ስንገባ ለስራም ስንንቀሳቀስ 24 ሰዓት የሚሰሩበት አግባብ እኔ የተሻለ ነው ብዬ ነው ማስቀምጠው፣ ጥሩ ነው ብዬ ነው ማስበው። ከትውልድ አንጻር እያየን ያለ ነው። አጠቃላይ አረንጓዴ ቦታዎች፣ እረፍት ማድረጊያ ቦታዎች፣ አጠቃላይ እዚህም አካባቢ እያየን ያለ ነው። የዚህ የሽንት ቤት፣ ወደ ፒያሳ አካባቢ ደግሞ የተሰሩ ያሉት አጠቃላይ ነባር ቅርሶችን ባላጠፋ መልኩ፣ ቅርሶችን በጠበቀ መልኩ ቦታዎችን የማልማት፣ የመስራት፣ የመቀየር ስራ እየተሰራ ያለውን ስራ እኔ የተሻለ ነው። አጠቃላይ በከተማ አስተዳደሩ እየተሰራ ያሉ ስራዎች እኔ እያዩ ያለሁት እንደ ከተማው ነዋሪ ጥሩ የሚባል ስራ እየተሰራ ነው። ይሄ መቀጠል አለበት። አጠቃላይ የከተማው ነዋሪ ደስ የሚያሰኝ ስራ ነው ብዬ ነው ማስቀምጠው።
በአዲስ አበባ ከተማ እንግዲህ የኮሪደር ልማት ስራዎች ከሚከናወንባቸው አካባቢዎች የሜክሲኮ አካባቢ አንዱ ነበረ። አሁን ላይ በዚህ አካባቢ ላይ የአረንጓዴ ልማትና ሌሎች የኮሪደር ልማት ስራዎች ተከናውነዋል። በዚህ አካባቢ ላይ እንግዲህ እንደምትመለከቱት የትራፊክ ፍሰቱም የተሳለጠ ነው። በከተማ ውስጥ የእግረኛና የተሽከርካሪ የመንገድ ልማቶችን ከመገንባት ባለፈ እንግዲህ የደህንነት ካሜራዎች ይገጠማሉ ተብሏል።